በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1። ከጳውሎስና ከስልዋኖስ ከጢሞቴዎስም በአባታችን በእግዚአብሔር በጌታችን በኢየሱስ ክርስቶስም ላመኑ በተሰሎንቄ ላሉ ማኅበረ ክርስቲያን፣ ከአባታችን ከእግዚአብሔርና ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ ዘወትር እግዚአብሔርን እናመሰግነዋለን፣ ሁልጊዜም በጸሎታችን ሳናቋርጥ እናስባችኋለን። በአባታችን በእግዚአብሔር ፊት የሃይማኖታችሁን ሥራና የፍቅራችሁን ጽናት በጌታችን በኢየሱስ ክርስቶስ የሚሆን የተስፋችሁንም ትዕግሥት እናስባለን። የተወደዳችሁ ወንድሞቻችን ሆይ እግዚአብሔር እንደመረጣችሁ እናውቃለን። የወንጌል ትምህርታችን በኃይልና በመንፈስ ቅዱስ በታመነ ምልጃም እንጂ በእናንተ ዘንድ በቃል ብቻ አይደለምና ስለ እናንተም በእናንተ ዘንድ የሆነውን እናንተ ታውቃላችሁ። እነሆ እናንተም እኛንና ጌታን መሰላችሁ። በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን ተቀብላችኋልና በመቄዶንያና በአካይያ ላሉ ምዕመናን ሁሉ ምሳሌ ሆናችኋል። የጌታችንን ቃል ከእናንተ ሰምተው ተምረዋልና። ነገር ግን በመቄዶንያና በአካይያ ብቻ አይደለም፣ ደግሞም በእግዚአብሔር ማመናችሁ በየአገሩ ተሰምታለች። እኛም ስለ እናንተ ምንም ልንናገር አንሻም። እኛ ወደ እናንተ እንደመጣን እናንተም ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከጣዖት አምልኮ ወደ እግዚአብሔር እንደተመለሳችሁ እነርሱ ራሳቸው ያውቃሉ። ከሙታን ተለይቶ የተነሳ ልጁ ኢየሱስ ክርስቶስን ከሰማያት ተስፋ እያደረጋችሁ እርሱም ከሚመጣው መከራ ያድነናል። ምዕራፍ 2። ወንድሞቻችን ሆይ ያደረግንላችሁን እናንተ ራሳችሁ ታውቃላችሁ። ወደ እናንተ መግባታችንን በከንቱ አይደለም። እንደምታውቁትም በፊልጵስዩስ መከራ ተቀበልን፣ ተሰደብን። ያን ጊዜም በአምላካችን ደፍረን የክርስቶስን ወንጌል በብዙ ገድል አስተማርናችሁ። ትምህርታችን የስህተትና የርኩሰት የሽንገላም አይደለምና፣ ነገር ግን እግዚአብሔር ስለፈተነንና ወንጌሉን ለማስተማር የታመን ስላደረገን እንዲህ እናስተምራለን። ሰውን ደስ ለማሰኘት እንደሚሰራም አይደለም፣ ልቡናችንን ለመረመረው ለእግዚአብሔር ነው እንጂ። ከሆነም ጀምሮ እንደምታውቁት በቃል አልሸነገልናችሁም፣ በምክንያትም አልቀማናችሁም። በዚህም እግዚአብሔር ምስክራችን ነው። የክርስቶስ ሐዋርያት እንደመሆናችን ልናከብድባችሁ ሲቻለን ከእናንተም ቢሆን ከሌላም ቢሆን ከሰው ክብርን አንፈልግም። ነገር ግን በመካከላችሁ እንደ ሕፃናትና ልጆቿን እንደምታሳድግ እንደ ሞግዚት ሆንን። ከሰው ክብርን አንፈልግም። እኛም እንዲሁ እንወዳችኋለን። የእግዚአብሔርን ወንጌል ብቻ ሳይሆን ሰውነታችንንም ጭምር ልንሰጣችሁ እናስብላችኋለን፣ ወዳጆች ሆናችሁናልና። ወንድሞቻችን ሆይ ድካማችንንና ፍጥረታችንን አስቡ። ከእናንተ በአንዱስ እንኳ እንዳንከብድበት በቀንና በሌሊት እየሰራን የእግዚአብሔርን ወንጌል ሰበክንላችሁ። በምታምኑት በእናንተ ሁሉ ዘንድ በእውነትና በቅንነት በንጽሕናም እንደሄድን እናንተ ራሳችሁ ምስክሮቻችን ናችሁ። እግዚአብሔርም ምስክር ነው። ከእናንተ እያንዳንዳችሁ እንደምታውቁት አባት ለልጁ እንደሚያደርግ እንማልዳችኋለን፣ እናረጋጋችኋለንም። ወደ ጌትነቱ መንግሥት ወደ ጠራችሁ እግዚአብሔር በሚገባችሁ ትሄዱ ዘንድ እናዳኝባችኋለን። ስለዚህም እኛ ዘወትር እግዚአብሔርን እናመሰግነዋለን። ከእኛ የሰማችሁትን እግዚአብሔር ያዘዘውን ቃል ተቀብላችኋልና የሰውንም ቃል አይደለም። ነገር ግን ያመናችሁትን እናንተን በሥራ የሚረዳችሁ በእውነት የእግዚአብሔር ቃል ነው። እናንተም ወንድሞቻችን በኢየሱስ ክርስቶስ አምነው በይሁዳ ያሉትን የእግዚአብሔርን ቤተ ክርስቲያን መሰላችሁ። እነርሱ ከአይሁድ መከራን እንደተቀበሉ እናንተም ከወገኖቻችሁ መከራን ተቀብላችኋልና። እነርሱም ጌታችን ኢየሱስ ክርስቶስን የገደሉት ናቸው። በመካከላቸው የነበሩ ነቢያትንም እኛንም አሳደዱ፣ እግዚአብሔርንም ደስ አያሰኙትም፣ ከሰው ሁሉ ጋርም ይጣላሉ። ኃጢአታቸው አዘውትሮ ይፈጸምባቸው ዘንድ ለአሕዛብ የሚድኑበትን እንዳንነግራቸው ይከለክሉናል። እነሆ ለዘላለም የሚሆን መቅሰፍታቸውም ደረሰባቸው። ወንድሞቻችን ሆይ እኛስ በዚህ ወራት ከእናንተ የተነሳ እንደ ሙት ልጅ ሆን፣ ከፊት ነው እንጂ ከልብ አይደለም። ፊታችሁንም ልናይ እጅግ ናፍቀናል። እኔ ጳውሎስ አንድ ጊዜና ሁለት ጊዜ ወደ እናንተ ልመጣ ብዙ ወደድኩ። ነገር ግን ሰይጣን አሰናከለኝ። አለኝታችንና ደስታችን የትምክህታችን አክሊልስ ማን ነው? በሚመጣበት ጊዜ በጌታችን ኢየሱስ ክርስቶስ ፊት እናንተ አይደላችሁምን? ክብራችንና ደስታችን እናንተ ናችሁና። ምዕራፍ 3። መታገስ ስለተሳነንም ብቻችንን በአቴና ልንኖር ወደድን። በክርስቶስ ወንጌል የሚረዳንን የእግዚአብሔርን አገልጋይ ወንድማችን ጢሞቴዎስን ስለ ሃይማኖታችሁ እንዲያጽናናችሁና እንዲመክራችሁ ላክነው። ከእናንተ አንዱስ እንኳ በዚች በመከራችሁ እንዳይናወጥ ተስፋም እንዳይቆርጥ እናንተ ራሳችሁ ይህ ብቻ እንደሚቆየን ታውቃላችሁና። በእናንተ ዘንድ በነበርንበት ጊዜ መከራ እንደምንቀበልና እንደሚያሰቃዩን አስቀድመን ይህን ብቻ ነገርናችሁ።
እንደነገርናችሁም ያው ሆነ፣ ይህንም ታውቃላችሁ። ስለዚህም እኔ መታገስ ተስኖኝ ምናልባት ፈታኝ ፈትኗችኋል፣ ድካማችንም ለከንቱ ሆኗል ብዬ ሃይማኖታችሁን አውቅ ዘንድ ጢሞቴዎስን ላኩት። አሁን ግን ጢሞቴዎስ ከእናንተ ወደ እኛ ተመልሶ ሃይማኖታችሁንና ፍቅራችሁን በመልካምም ዘወትር እንደምታስቡን እኛ እናንተን ልናያችሁ እንደምንናፍቅ ሁሉ እናንተም ልታዩን እንደምትናፍቁ በነገረን ጊዜ፣ ስለዚህ ወንድሞቻችን ስለ ሃይማኖታችሁ በተቀበልነው በመከራችንና በችግራችን ሁሉ ተጽናናን። እናንተ በጌታችን ጸንታችሁ ብትቆሙ አሁን እኛ በሕይወት እንኖራለንና በእናንተ ምክንያት በአምላካችን ፊት ደስ ስላለን ደስታ ሁሉ ስለ እናንተ ለእግዚአብሔር ምን ምስጋና ልናቀርብለት እንችላለን? ፊታችሁን ለማየት ሌሊትና ቀን አብዝተን እንጸልያለን። ሃይማኖታችሁን ፍጹም ይሆን ዘንድ እንለምናለን። እግዚአብሔር አባታችን ጌታችን ኢየሱስ ክርስቶስም ወደ እናንተ መንገዳችንን ያቅናልን። እኛ እናንተን እንደምንወዳችሁ ጌታችን እርስ በርሳችሁ ያላችሁን ከሁሉም ከእያንዳንዱ ጋር የሚሆን ፍቅራችሁን ያብዛላችሁ ይጨምርላችሁም። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር በሚመጣበት ጊዜ በአባታችን በእግዚአብሔር ፊት ለመቆም ልባችሁ በንጽሕናና በቅድስና ይጽና። ምዕራፍ 4። አሁንም ወንድሞቻችን ሆይ በእኛ ዘንድ እንደታዘዛችሁ በሚገባ ትሄዱ ዘንድ እግዚአብሔርንም ደስ ታሰኙ ዘንድ ደግሞ እንደሄዳችሁ ከፊት ይልቅ ብዙ ታበዙና ትጨምሩ ዘንድ በጌታችን በኢየሱስ ክርስቶስ እንነግራችኋለን እንማልዳችኋለንም። በጌታችን በኢየሱስ ክርስቶስም ያዘዝናችሁን ትእዛዝ ታውቃላችሁ። የእግዚአብሔር ፈቃድ ይህ ነውና እርሱም ከዝሙት ትርቁ ዘንድ መቀደሳችሁ ነው። ሁሉም እያንዳንዱ ገንዘቡን ይወቅ፣ በንጽሕናና በክብርም ይጠብቀው። እግዚአብሔርን እንደማያውቁት እንደ አረማውያንም በፍትወት ድል አትነሱ። ይህንም ለማድረግ አትደፋፈሩ። በሁሉም ወንድሞቻችሁን አትበድሉ። አስቀድሜ እንደነገርኳችሁና እንዳደኘሁባችሁ በዚህ ሁሉ እግዚአብሔር የሚበቀል ነውና እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና። አሁንም የሚክድ መንፈስ ቅዱስን የሰጣችሁን እግዚአብሔርን እንጂ ሰውን የካደ አይደለም። ባልንጀሮቻችሁን ስለ መውደድ ግን ልንጽፍላችሁ አያስፈልጋችሁም። እርስ በርሳችሁ እንድትዋደዱ ራሳችሁ በእግዚአብሔር የተማራችሁ ናችሁና በመቄዶንያ ሁሉ ካሉት ወንድሞቻችን ሁሉ ጋር እንዲሁ ታደርጋላችሁ። ነገር ግን ወንድሞቻችን ሆይ ትበዙና ትጨምሩ ዘንድ እንማልዳችኋለን። የዋሃንም ትሆኑ ዘንድ ሥራችሁንም ታከናውኑ ዘንድ እንዳዘዝናችሁም በእጃችሁ ትሰሩ ዘንድ በውጭ ባሉት ሰዎችም ዘንድ ከማንም አንዳች ሳትሹ በሚገባ ትመላለሱ ዘንድ እንለምናችኋለን። ወንድሞቻችን ሆይ ስለ ሞቱ ሰዎች ተስፋ እንደሌላቸው ሰዎች እንዳታዝኑ ልታውቁ እንወዳለን። ኢየሱስ ክርስቶስ ሞቶ እንደተነሳ ካመንን እንዲሁ እግዚአብሔር ሙታንን በኢየሱስ ያስነሳቸዋል፣ ከእርሱም ጋር ያመጣቸዋል። ይህንም በእግዚአብሔር ቃል እንነግራችኋለን። ጌታችን በሚመጣ ጊዜ ሕያዋን ሆነን የምንቀር እኛ የሞቱትን አንቀድማቸውም። ጌታችን ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ ሙታን አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን። ከዚያም ወዲያ ለዘላለሙ ከጌታችን ጋር እንኖራለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ምዕራፍ 5። ወንድሞቻችን ሆይ ስለ ዘመኑና ስለ ወራቱ ስለ ቀኑም ልንጽፍላችሁ አያስፈልጋችሁም። የጌታችን ቀን ሌባ በሌሊት እንደሚመጣ እንዲሁ ትመጣ ዘንድ እናንተ ራሳችሁ በእርግጥ ታውቃላችሁና። ሰላምና ድህነት ነው ሲሉ ያን ጊዜ ምጥ የጸነሰችን ሴት እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ማምለጥም አይቻላቸውም። እናንተ ግን ወንድሞቻችን ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ ውስጥ አይደላችሁም። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲህ እንንቃ፣ እንትጋ፣ እንወቅም እንጂ እንደነዚያ አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን የቀን ልጆች ስለሆንን እንንቃ፣ የሃይማኖትንና የፍቅርን ጥሩር እንልበስ፣ ተስፋ ያለበት የመዳንን ራስ ቁርም እንቀዳጅ። እግዚአብሔር በጌታችን በኢየሱስ ክርስቶስ ለሕይወትና ለደህንነት እንጂ ለጥፋት አላደረገንምና። የምንነቃ ወይም የምናንቀላፋ ብንሆን ሁላችን ከእርሱ ጋር በሕይወት እንኖር ዘንድ ስለ እኛ ቤዛ ሆኖ ሞተ። አሁንም ስለዚህ እናንተ እንደምታደርጉ ወንድሞቻችሁን አጽናኑ፣ አንዱም አንዱም ወንድሙን ያንጸው። ወንድሞቻችን ሆይ በመካከላችሁ የሚደክሙትን በጌታችን የሚቆሙላችሁንና የሚያስተምሯችሁንም እወቋቸው ብለን እንማልዳችኋለን።
እጅግ አክብሯቸው፣ ስለ ሥራቸውም ውደዷቸው። እርስ በርሳችሁም በሰላም ኑሩ ሁኑ። ወንድሞቻችን እንማልዳችኋለን። ያለ ሥርዓት የሚሄዱትንም ገስጿቸው፣ ያዘኑትንም አረጋጓቸው፣ የደከሙትን አጽኗቸው፣ ሁሉንም ታገሱ። በክፉ ፋንታ ክፉ እንዳታደርጉ ተጠንቀቁ። ነገር ግን ዘወትር እርስ በርሳችሁ ለሌላው መልካም ነገርን ትሰሩ ዘንድ ተሽቀዳደሙ። ሁልጊዜ ደስ ይበላችሁ፣ ያለማቋረጥም ጸልዩ። ስለ ሥራ ሁሉ እግዚአብሔርን አመስግኑት፣ ስለ እናንተ የእግዚአብሔር ፈቃዱ በኢየሱስ ክርስቶስ ይህ ነውና። መንፈስን አታጥፉ፣ ትንቢትንም አትናቁ። ሁሉን መርምሩ፣ መልካም የሆነውንም ያዙ፣ ከክፉ ሥራ ሁሉ ራቁ። የሰላም አምላክ እግዚአብሔር ፈጽሞ ይቀድሳችሁ፣ ነፍሳችሁን መንፈሳችሁንና ሥጋችሁንም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በንጽሕና ይጠብቅ። የጠራችሁ እርሱም ይህን ያደርግላችሁ ዘንድ የታመነ ነው። ወንድሞቻችን ሆይ ጸልዩልን። በተቀደሰ ሰላምታም ወንድሞቻችንን ሁሉ ሰላም በሉ። እርስ በርሳችሁም ሰላም ተባባሉ። ይህችን መልእክት ለቅዱሳን ወንድሞቻችን ሁሉ ታነቧት ዘንድ በጌታችን አምላችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። ወደ ተሰሎንቄ ሰዎች የተላከ መጀመሪያው መልእክት ተፈጸመ። በአቴና ተጻፈ፣ በጢሞቴዎስና በስልዋኖስ እጅም ተላከ። ለእግዚአብሔር ምስጋና ይሁን፣ አሜን።